በሰሜን ኢትዮጵያው ጦርነት ከደረሰበት ውድመት አገግሞ አገልግሎት እየሰጠ የሚገኘውንና በደቡብ ወሎ ዞን ደሴ ከተማ ውስጥ የሚገኘውን የደሴ ስፔሻላይዝድ ሆስፒታል ይመለከታል ቀጣዩ ዝርዝር ዘገባችን።
ከሰሞኑ ዝግጅት ክፍላችን ከአማራ ክልል ጤና ጥበቃ ቢሮ ጋር በመሆን ወደ ስፍራው ባቀናበት ወቅት ሆስፒታሉ ዳግም ስራ መጀመሩን እንመልከት እንጂ ወደ ሙሉ አቅሙ ግን ገና አልተመለሰም። ትልልቅ የሕክምና መሳሪያዎቹም ገና አልተሟሉም። ወደ ስፍራው ተጉዞ የነበረው ሪፖርተራችን ኤርሚያስ በጋሻው ሆስፒታሉ ምን ሁኔታ ላይ እንዳለ በተከታዩ ጥንቅሩ የሚነግረን ይሆናል።
የቀድሞው አስፋወሰን ኃይለ ሥላሴ የአሁኑ ደሴ ስፔሻላይዝድ ሆስፒታል ከተመሰረተ ከ6 አስርተ ዓመታት በላይ ያስቆጠረ አንጋፋ የሕክምና ተቋም ነው። በአምስት ዞኖችና ሁለት አጎራባች ወረዳዎች ለሚገኙ ከ10 ሚሊዮን በላይ ለሚሆኑ ዜጎች አገልግሎት የሚሰጠው ሆስፒታሉ የሰሜን ኢትዮጵያው ጦርነት የጥፋት እጆች ካረፈባቸው የአገልግሎት መስጫ ተቋማት አንዱ ነው። ከሰሞኑ ሆስፒታሉ ያለበትን ወቅታዊ ሁኔታ ለመመልከት በስፍራው በተገኘንበት ጊዜ ያነጋገርናቸው የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ጉዳቱ ከባድ እንደነበር በማስታወስ በተለይ የኦክስጅን ማምረቻው እንዲሁም የጽኑ ህሙማንና የቀዶ ጥገና ክፍሎቹ ሙሉ በሙሉ ከነመሳሪያቸው ወድመውና ተዘርፈው እንደነበር አስታውሰውናል። በወቅቱ በተሰራው የጉዳት ምዘናም 2.1 ቢሊዮን ብር የሚገመት ውድመት ነበር ደሴ ስፔሻላይዝድ ሆስፒታል ያስተናገደው። አካባቢው በመንግስት ቁጥጥር ውስጥ ሲመለስ በፍጥነት አገልግሎት መጀመራቸውን የነገሩን ዶክተር ሃይማኖት ሁኔታው ግን 60 ዓመት ወደ ኋላ እንደ መመለስ ነበር ይላሉ።
ወደ 60 ዓመት ወደ ኋላ ነው የመለሰን። ከዜሮ ምንህን ያመመህ የሚል ነበረ ሐኪሙ የሚሰራው እንጂ ደም ይመርመር፣ ራጅ ይነሳ፣ እንዲሁም ብሎ investigate አድርጎ አልነበረም የሚሰራው። ወደ ኋላ ወደ 60 ዓመት ነው የመለሰን። የድሮ የገጠር ስራ ነበር የጀመርነው።
ደሴ ስፔሻላይዝድ ሆስፒታል አገግሞ ወደ ስራ ሲመለስ የጤና ሚኒስቴርና የአማራ ክልል ጤና ጥበቃ ቢሮ ካከናወኗቸው የመልሶ ማቋቋም ስራዎች ባሻገር የአዲስ አበባው ጳውሎስ ሆስፒታልና ባለሙያዎቹ ሚና የጎላ ነበር። ከተቋማቱ ባሻገር በውጭና በአገር ውስጥ የሚኖሩ ግለሰቦች ሚናም ቀላል አልነበረም። በተለይ አውስትራሊያ የሚኖሩት ዶክተር አስራትና አዲስ አበባ የሚኖሩት ወይዘሮ ቦጋለች የተባሉ ግለሰቦች እያንዳንዳቸው ከ1 ሚሊዮን ብር በላይ በሆስፒታሉ የሂሳብ ቁጥር በማስገባት ለመልሶ ማቋቋሙ ድጋፍ ማድረጋቸውን ሰምተናል። እኛም በሆስፒታሉ ቅጥር ግቢ በተገኘንበት ጊዜ በዚህ መልክ በተደረገ ርብርብ አገልግሎቶቹን በሙሉ መልሶ በመጀመር እያገለገለ ስለሚገኘው ደሴ ሆስፒታል ከአገልግሎት ተጠቃሚዎቹ ምስክርነት ጠይቀናል።
ከበፊቱ በጣም የተሻለ ነው። አሁን ለራሱ ንጽህናው በየበቀኑ በ3 ጊዜ ነው የሚጸዳው እና በጣም treat ነው የሚያደርጉ ሐኪሞቹ ማለት ነው። እና አንዳንድ ጊዜ በቃ ሀገር እስከ ዛሬ ይሄ ሐኪም የት ነበር ትላለህ። በተለይ አሁን ከሀገራዊ ጦርነት ወዲህ ማለት ነው በጣም ነው የሚንከባከቡ፣ የሚያደርጉልህ እንክብካቤ በጣም ደስ ይላል። አሁን የኔ ልጅ የዛሬ ሳምንት በጣም አብቅታ ነበር። ደረጃ በደረጃ ሁሉን ነገር ጨርሰው እሷ ስብሰባ ነው ያለችው፣ በቃ ተደወለላት rescue ውስጥ ገብታብናለች ሲሉ ስብሰባ አቋርጣ መታ ነው ልጄን በቃ ምን ብዬ ልንገርህ የሌለ መሳሪያ ገጥማ ህይወቷን ያተረፈችልኝ።
በወቅታዊ ሀገራዊ ሁኔታ ምክንያት በደሴ ስፔሻላይዝድ ሆስፒታል በርካታ ማሻሻያዎች በማድረግ ጭምር አገልግሎቱን ባለሙያዎቹ ያለ እረፍት እየሰጡ እንደሚገኙም በስፍራው በተገኘንበት ጊዜ ተመልክተናል። ይህ ሁሉ ሆኖ ግን ሆስፒታሉ ለዓመታት ወደ ገነባው ሙሉ አቅሙ ገና አልተመለሰም።
በትንሽ መጠን ነው፣ basic service ላይ ነው ተወስነን ያለ ነው፣ እየሰራንበት አይደለም። አሁንም ጎዶሎ ነው። ግብአቶች store ኦቻችንን መሙላት አልቻልንም። ብዙ ነገሮች በ restoration ኑ ስላለፉ የበጀት እጥረት አለ። በክልል ደረጃ ነው ውድመቱ። ሁላችንም እኩል አቅም ሊኖረን አይችልም እና ክልልም እያገዘን ብንሰራም ከአጋዦች ጋር ብንሆንም አሁንም በከፍተኛ ደረጃ ከፍተኛ investigation ላይ imaging ላይ ስንሄድ አሁን ላብራቶሪ አንድ አልትራሳውንድ ይዘን ነው የምንሰራው። Imaging ላይ ስንሄድ፣ ኤክስሬይ ላይ ስንሄድ፣ እነዚህ pathology የምንላቸው service ኦች ላይ ስንሄድ፣ ኦፕሬሽን ክፍልም አሁን ሌሎቹ general surgery እና ሌላ የሚሰራበት የተወሰነ ቢስተካከልም ortho የአጥንት ሕክምና ላይ አሁን C-arm ኦች አሉ፣ ሌሎች የሚገልጿቸው አሉ ባለሙያዎች። አሁንም እጥረት አለን። ክፍሎቹ እንዳያቸው ይሄኛው ስታንዳርዱ ጥሩ ነው አሁን ያየነው። ሌላው ክፍል ደግሞ ኦፕሬሽን የምንሰራበት የክፍሉም ስታንዳርድ ድብልቅልቅ ያለ፣ electric system ኡ፣ waste disposal ኡ፣ sewerage line የተሰባበረ canal ኦችን በመጠገን በርካታ ነገር ነው ያወጣነው። እነዛ እስካሁን እየተስተካከሉልን አይደለም እና ከነበረን አቅም ከፍተኛ ርቀት አለን አሁንም ቢሆን።
ዶክተር ሃይማኖት እንደነገሩን በታላቁ ጉዞ ወደ አገር ቤት የመጡ በውጭ የሚኖሩ ኢትዮጵያውያን ከያሉበት ይዘዋቸው በመምጣት ያደረጓቸው ድጋፎች የግብአት ክፍተትን በመሙላት ረገድ ትልቅ አስተዋጽኦ ነበራቸው።
አሁንም በተለይ ሆስፒታሉ ወደ ሙሉ አቅሙ ይመለስ ዘንድ ከክልሉና ከፌዴራል መንግስት ብዙ እንደሚጠብቁም ነግረውናል። በጉዳዩ ዙሪያ ያነጋገርናቸው የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር መልካሙ አብተውም ተከታዩን ነግረውናል።
ደሴ ሆስፒታል የኦክሲጅን ማምረቻ ነበረ። ኦክሲጅን ማምረቻው ተዘርፎ ነበረ። ኦክሲጅን ማምረቻው አሁን ኦክሲጅን ማምረቻ ከአንድ ድርጅት አግኝተን የኦክሲጅን ማምረቻም እየገባለት ነው። በኦክሲጅን በራሱን ይችላል። ለታካሚዎቹ ኦክሲጅን የሚሰጥበት ይሆናል። ሌሎች የሕክምና መሳሪያዎችንም ለማሟላት ሁሉም ተቋማት ላይ እየሰራን ነው። ግን ከዚህ በላይ ደግሞ መስራት የሚያስፈልገን ነው የሚሆነው እና ይህንን ለማሟላት አሁንም ቢሆን ከአጋሮቻችን ጋር አብረን እየሰራን ነው። ከሚመለከታቸው አካሎችም ጋር ማህበረሰቡ ራሱ ብዙ ነገሮችን እያሟላ ነው ያለው። በዛ ተወላጆች አልትራሳውንድ ይገዛሉ። ተወላጆች ብዙ ስራ እየሰሩ ነው። ስለዚህ ማህበረሰቡ በውጭ ያለውም ዲያስፖራ አግዞን አጋሮቻችን ጋር ሆኖን ሆስፒታሎችን ወደ ነበሩበት ብቻ ሳይሆን ከዛ ወደ ተሻለ ለማሳደግ እና ለመስራት እየተንቀሳቀስን ያለ ነው እና የ2015 ደግሞ አንዱ ትልቁ ጉዳያችን ሆኖ የምንሰራበት ይሄ ነው የሚሆነው።
ለቀደመው ድጋፍ ሁሉ በአገር ውስጥም በውጭም የሚገኙ ዜጎችን የሚያመሰግኑት የደሴ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ አሁንም ወደ ሙሉ አቅማችን እንመለስ ዘንድ ድጋፋችሁ አይለየን ሲሉ ጥሪ አቅርበዋል።
ሁሉም አሁንም እስካሁን ድረስ ለሰጡንም እኛ በጣም ነው ማመስገን የምንፈልገው። በቤተሰቦቻቸው ልከዋል፣ በእጃቸው ይዘው መጥተዋል፣ በሆስፒታሉ አካውንት በእምነት ልከዋል። አምነውም ስለላኩ ሆስፒታሉን ከዛ ከነበረበት አሰቃቂ ነገር ከሌሎች ሆስፒታል በተለየ ደሴ ሆስፒታልን ትኩረት ስለሰጡት ሳላመሰግን አላልፍም። አሁንም የሚደውሉ አሉ። ወደፊትም የነበራቸውን እገዛ አጠናክረው ከዲያስፖራው አካል አገር ውስጥም አሉ አቅም ያላቸው እነሱ ሁሉ ተባብረው ሆስፒታሉን ጥሩ ነገር ቢሰሩለት ከወዲሁ ጥሪ ማድረግ እፈልጋለሁ።